የአስም መድኃኒት የሚሳበው መድኃኒት ከክኒን ጋር ሲነጻጸር የትኛው ይሻላል? የሚሳበው መድኃኒት ጥቅሙ ምንድነው? የአስም መድኃኒቱ ሳምባ ላይ ብቻ ስራውን ሰርቶ እንዲወጣ ያደርጋል። መድኃኒቱ በክኒን መልክ ከሆነ ግን ያው መድኃኒቱ ከተዋጠው በኋላ ወደ ሳምባ ሄዶ የማፈን ስሜቱ እንዲሻል ሊያደርግ ይችላል። ነገር ግን መድኃኒቱ ወደ ሙሉ ሰውነታችን እንዲሄድ ይሆንና ብዙ ተጓዳኝ ችግሮች እንዲመጡ ሊያደርግ ይችላል። በተለይ ረዘም ላለ ጊዜ ያው ይሄ prednisolone የሚባለው መድኃኒት ማለት ነው፣ ለረጅም ጊዜ ከተወሰደ ብዙ አደጋዎችን ያመጣል። ለምሳሌ የደም ግፊት እንዲጨምር ሊያደርግ ይችላል። የስኳርና የኮሌስትሮል መጠን ከፍ እንዲል ሊያደርግ ይችላል። የአይን ሞራ እንዲመጣም፣ የአይን ሞራ ያላቸው ደግሞ የአይን ሞራቸው በጣም እንዲባባስ ሊያደርግ ይችላል። የአይን ግፊት ወይም ግላውኮማ ሊጨምር ይችላል። የሰውነት የመከላከል አቅም እንዲቀንስ አድርጎ ለተለያዩ ኢንፌክሽኖች ሊያጋልጥ ይችላል። ለምሳሌ የሳምባ ምች ወይም ደግሞ pneumonia ሊያመጣ ይችላል። የቲቢ በሽታ፣ የማጅራት ገትር፣ የቆዳ በሽታና በጣም በጣም ብዙ የተለያዩ ኢንፌክሽኖች እንዲመጡ ሊያደርግ ይችላል። የአጥንት መሳሳትና የአጥንት ስብራት እንዲከሰት ሊያደርግ ይችላል። ክብደት እንዲጨምር ሊያደርግ ይችላል። ስለዚህ መድኃኒቱ አስም በሽታ በዘላቂነት ለማከም መጠቀም አያስፈልግም ነው። አንዳንድ ጊዜ ግን አጠር ላለ ጊዜ እንዲወሰድ ሊደረግ ይችላል። በተለይ ጠፍቶ የነበረ አስም በከፍተኛ ደረጃ ከተቀሰቀሰ ያው ለትንሽ ቀናት ሊሰጥ ይችላል። መድኃኒቱም ግን ሲሰጥ ለአጭር ቀናትና በሐኪም ትዕዛዝ ብቻ መሆን ይኖርበታል። ለረጅም ጊዜ ከተወሰደ ቅድም የዘረዘርኳቸው በጣም ብዙ ችግሮች እንዲመጡ ሊያደርግ ይችላል።